ሴቶች ባላቸው ላይ ለምን ይማግጣሉ ብላችሁ ታስባላችሁ? እስኪ ትክክለኛ ምክንያት የምትሉትን comment ላይ አስቀምጡልኝ። ሰላም፣ እንዴት ናችሁ? ፊልመኛዋ ነኝ። ዛሬም እንደተለመደው ትወዱታላችሁ እያሰብኩትን ፊልም ይዤላችሁ መጥቻለሁ። ሁሌም እንደምላችሁ subscribe፣ like አድርጋችሁ ፊልሙን ጀምሩት። ፊልሙ ሲጀምር መሪሳ የተባለች የምታምር ሴት ያስተዋውቀናል። የሰርጓ ቀን ነበረ። ክሪስ የተባለ የተማረና በጣም መልከ መልካም የሆነ ሰው ልታገባ ነው። ክሪስና መሪሳ ከተጋቡ አመት ሆናቸው። በጣም ጥሩ ኑሮ እየኖሩ ነው ያሉት። ባሏ በሙያው ጠበቃ ነው። ሚስቱን በጣም ነበር የሚወዳት። መሪሳ ደግሞ ህልሟ በጣም ታዋቂ ዘፋኝና የዘፈን ግጥም ጸሐፊ መሆን ነው። አሁን ላይ አነስ ያሉ ካፌዎች ውስጥ ዘፈኖቿን ታቀርባለች። ህልሟ አንድ ቀን በጣም ትልቅ ኮንሰርት ላይ ዘፈኗን ማቅረብ ነበር። በጣም ጥሩ ትዳር ቢኖራትም ህልሟን ባለማሳካቷ ምክንያት በጣም ነው የሚቆጫት። መሪሳ ለባሏ ምግብ ይዛለት ስትመጣ የባሏ ቢሮ ውስጥ የባሏን እናት ታገኛታለች። የባሏ እናት መሪሳን ባገኘቻት ቁጥር ምንም ጥሩ ፊት አታሳያትም፣ ጥሩ ንግግርም አትናገርም። በባሏ እናት ትናደድና መሪሳ ወደ ጫካው ትሄድና እንደተለመደው የዘፈን ግጥሞቿን መጻፍ ጀመረች። ጭንቅላቷ ውስጥ ምንም አዲስ ሀሳብ አልመጣ ሲላት ስልኳ ላይ porn ማየት ትጀምራለች። ከኋላዋ ስሌድ የሚባል ሰው የምታደርገውን ነገር እያያት ስለነበረ porn እያየች እንደሆነ ሲያውቅ መሳቅ ቀጠለ። በዚህም መሃል የስሌድ ስልክ ይጮህና መሪሳን ያስደነግጣታል። ከዛም ደንግጣ የምታየውን ቶሎ ብላ ታጠፈዋለች። ስሌድም ምንም ነገር ሳይናገር ጠቅሷት ጥሏት ይሄዳል። ከዚህ ሁሉ በኋላ መሪሳ ወደ ቤት እየተመለሰች ባሏ ጋር ትደውልና ለእራት ምን እንደሚፈልግ ትጠይቀዋለች። ከዛም ሁለት ሰዎች ያገኟታል መሪሳን። አንደኛው ጠጋ ይልና ወደ እሷ ነይ አብረሽን ጠጪ ይላታል። እሷም አለመፈለጓን ነበር የተናገረችው። እሱ ግን አስገድዷት አብራው እንድትውል ሊያደርግ ነበረ። በዚህ መሃል ነበር ስሌድ ከየት መጣ ሳይባል ሰውየውን ያባረረው ካጠገቧ። ከዛም ሁለተኛ ጫካ ውስጥ ብቻዋን እንዳትሄድ ያስጠነቅቃታል። Porn ማየት ከፈለገችም እዚህ ቦታ እንዳታይና ሌላ ቦታ እንድታይ ይነግራታል። ከዛም porn ውስጥ የነበረችዋ ልጅ አንቺ ነበርሽ ብሎ ጠየቃት። እሷም እኔ አይደለሁም ብላ ነበር የመለሰችለት። ስሌድ ስልክ ቁጥሩን ይሰጣትና አንድ ቦታ ይጋብዛታል። እዚህ ቦታ ምትመጪ ከሆነ በእኔ ተማመኚ፣ ጥሩ ጊዜ ታሳልፊያለሽ ብሎ ቃል ይገባላታል። የዛን ቀን ማታ መሪሳ አልጋ ላይ ጋደም እንዳለች እንቅልፍ ይዟት ትሄድና በህልሟ ስሌድን ታየዋለች። ተሸክሟት ሄዶ ወደ ጫካው ያስገባትና የዘፈን ግጥም ባለመጻፏ ምክንያት ይቀጣታል። ቀሚሷን ገልቦ ቂጧን እየመታው ታስባለች። ይህንን የመሰለ ህልሟን ባሏ ክሪስ መጥቶ ያቋርጣታል። ክሪስ በህልሟ እኔን እያየች ነው ብሎ ስላሰበ ይስማትና ፍቅር ይሰራሉ። ከዚህ በኋላ መሪሳ መመታት ፈልጋ ባሏ እንዲመታት ብትጠይቀውም እሱ ግን ሊያደርገው አልቻለም። የሚቀጥለው ቀን መሪሳ ስሌድ ጋር ለመደወል ትሞክርና ደንግጣ ስልኩን ወዲያው ነበር የዘጋችው። አሁንም እንዴትም ድፍረቷን አሰባስባ ድጋሚ ስሌድ ጋር ደወለችለት። ስልኩን ሲያነሳው አሁንም ድጋሚ ደንግጣ ስልኩን ጆሮ ላይ ዘጋችው። ስሌድ ፍርሃቷ ስለገባው ምንም አላለም። በኋላ እንደሚያሸንፋት ስለሚያውቅ ብዙም አልተጫናትም። የዛን ቀን የመሪሳ እህት መሪሳ ልታያት ወደ ቤት ትመጣለች። የመሪሳ እህት በሙያዋ ፖሊስ ናት። መሪሳ ስሌድ ነይ ወዳላት ክለብ ለመሄድ ነገሮችን ማጣራት ጀመረች። በዚህ መሃል ባሏ ክሪስ ይመጣና አንድ ጥሩ ዜና ልንገርሽ ይላታል። እዛም በሙያው በጣም ትልቅ ስልጣን ሊሰጠው እንደሆነ ይነግራታል። ከዚህ ንግግር በኋላ ክሪስ ለምን ልጅ አይኖረንም፣ ቤተሰብ ብንመሰርት እኮ ጥሩ ነው ብሎ ይነግራታል። ሪሳ ልጅ ለመውለድ አሁን ዝግጁ የሆነችበት ሁኔታ ላይ አይደለችም። ሙሉ ሀሳቧን ዘፈኗ ላይ ነው ማድረግ የምትፈልገው። እናት ከመሆኗ በፊት መጀመሪያ ስኬታማ ሴት መሆን ትፈልጋለች። ግን ባሏ ክሪስ እንደዛ መጠበቅ እንደሌለባቸው ይነግራታል። እናት ከሆንሽ በኋላም ህልምሽን ማሳካት ትችያለሽ አላት። የክሪስ ንግግር መሪሳን ያናድዳትና በዚሁ መጨቃጨቅ ይጀምራሉ። ከዛም በኋላ መሪሳ ስላይድ ወደ ጋበዛት ቦታ ትሄዳለች። እዛ ቦታ ገና ከመሄዷ ኦሊቪያ የምትባል ሴት ትተዋወቃለች። መጀመሪያ መሪሳ ወደ ውስጥ መግባት ፈርታ ነበር። ከየት መጣ ሳይባል ስሌድ ይመጣና ወደ ውስጥ እንግባ እያለ ያባብላት ጀመረ። በዚህ መሃል ነበረ ክሪስ ይደውልላትና ቀደም ብዬ ስላስቀየምኩሽ ይቅርታ ብሎ ይቅርታ የጠየቃት። ኦሊቪያ የቤቱን በር ስትከፍተው የማይወድ ድምፅ ትሰማና መሪሳ ትደነግጣለች። እዚያም ቶሎ ብላ ከአካባቢው ራቅ ብላ ትሄዳለች። የዛን ቀን ማታ መሪሳ ካፌ ውስጥ የዘፈን ፕሮግራም አቅርባ ነበር። እዚህ ፕሮግራም ላይ ቤተሰቦቿ ተገኝተው ነበር። ዘፈን ካቀረበች በኋላ የመሪሳ እህት ለምንድነው ልጅ ማትወልጀው? አሁን እኮ 29 ዓመት ሞልቶሻል ትላታለች። መሪሳ አሁን ሙሉ ለሙሉ ጊዜዋን ማሳለፍ የፈለገችው ዘፈኗ ላይ ነው። መሪሳ ከእህቷ ጋር እያወራች እያለ በሩቁ ስሌድን ታየዋለች። ቀስ ብሎ ትከሻዋን በስሱ ነክቷት ባጠገቧ ያልፋል። እሱ ነክቷት ካለፈ በኋላ እህቷ ያለቻትን ምንም የሰማችው ነገር የለም። ሀሳቧ ከሱ ጋር አብሮ ነበር የሄደው። በሚቀጥለው ቀን ጠዋት መሪሳ ከስሌድ ስልክ ይደወልላታል። የዛን ቀን ምሽቱን ከሱ ጋር እንድታሳልፍ ጠየቃት። መጀመሪያ እምቢ ብለው ነበረ፣ ግን የስሌድ ጉድጎታ እሺ ብላ አብራው እንድትሄድ አደረጋት። የዛን ቀን ምሽት መሪሳ ቀለበቷን ከጣቷ ላይ አውልቃ እዛ ክለብ ትገባለች። ክለብ ውስጥ ከገባች በኋላ ኦሊቪያ ትመጣና ስለ ክለቡ ታብራራላታለች። ምንም አትፍሪ፣ እዚህ ቦታ ሁሉም ሰው የፈለገውን ነገር ያደርጋል፣ ማንም እንዲያረግሽ ብሎ አይገምትሽም ትላታለች። ኦሊቪያ መሪሳ በተቻላት አቅም ምቾት እንዲሰማት ታረጋታለች። ከዛም መሪሳን ከቫለሪ ጋር ታስተዋውቃታለች። ብዙም ሳይቆይ ስሌድ ይመጣል። በዚህ መሃል መሪሳ የተረዳችው ነገር ቢኖር የክለቡ ባለቤት ስሌድ ነው። ስሌድ የመሪሳን ሀሳብ ለመስረቅ ፈልጎ አንድ ሴት ብድግ አድርጎ ይወስድና ቂጧን ይመታታል። አንዳንድ ሴቶች በዱላ ደስታን ያገኛሉ። መሪሳም አልቆየችም፣ ደንግጣ ብድግ ብላ ክለቡን ለቃ ትወጣለች። ቤት ከገባች በኋላ ከክሪስ ጋር ፍቅር መስራት ጀመሩ። በዚህ መሃል መሪሳ ባሏ እንዲመታት ፈልጋ በጣም ብዙ ተፈታተነችው። እሱ ግን ፍላጎቷን ምንም ሊረዳው አልቻለም። በጣም ተናዳ መሪሳ ፍቅር እየሰሩ እያለ በመሃል ትጮህበታለች። ከተወሰኑ ቀናቶች በኋላ መሪሳ ካፌ ውስጥ የዘፈን ፕሮግራሟን ስታቀርብ ስሌድ ቦታው ላይ ተገኝቶ ቁጭ ብሎ እያያት ነበር። በተመሳሳይ ሰዓት ኦሊቪያ ስሌድን ተከትለው መጥታ መሪሳ ቦታና ጊዜ ሰጥቶ ቁጭ ብላ እሷን እያየ ስለሆነ ቀንታ ትናደዳለች። በተመሳሳይ ሰዓት መሪሳ ቤት ከገባች በኋላ ራሷን ስለ ስሌድ እያሰበች ታገኘዋለች። ያን ቀን ምሽት ስሌድ ለመሪሳ ይደውልላትና እሁድ የሚዘጋጅ አንድ ፕሮግራም አለ፣ እባክሽ እዛ ፕሮግራም ላይ ተገኚ ይላታል። ግን ፕሮግራሙ ላይ የምትገኘው የተማሪ ዩኒፎርም ልብስ ለብሰሽ የምትመጪ ከሆነ ብቻ ነው ብሎ ነገራት። መሪሳ አላቅማማችም። ወዲያው እሺ ነበር ያለችው። ቅዳሜ ከሰዓት መሪሳ የባሏን ቤተሰቦች ልትጠይቅ ትሄዳለች። ምክንያቱም የባሏ እህት ልጅ ልትወልድ ስለሆነ ፕሮግራም ተዘጋጅቶ ነበር። ክሪስ እናት መሪሳ ያመጣችውን ስጦታም ሆነ መሪሳ የለበሰችውን ልብስ እያነሳች ሁሉንም ማጣጣሏን ቀጠለች። እዚህም አላበቃችም። ስለ ስራዋም ሁኔታ እያነሳች ሳደብን የቀራት አንድ ነገር የለሽም ግን እንዲሁ 30 ዓመት ሊሞላሽ ነው አለቻት። ይሄ ነገር ተጨማምሮባት መሪሳ እዛ ክለብ የመሄድ ፍላጎቷ እየጨመረ መጣ። የተባለው እንደ ተማሪ ለብሳ ነበር የሄደችው። መሪሳ ቦታው ላይ ስትደርስ በጣም ፈርታ ነበረ። በውሳኔዋም እየተጠራጠረች ነበር። መሪሳ ስሌድን ካገኘችው በኋላ ራሷን መቆጣጠር አልቻለችም ነበረ። እሺ ብላው ተከትላው አብራው ወደ አንድ ክፍል ትሄዳለች። እዛ ክፍል ከገቡ በኋላ ስሌድ መሪሳን እንድትንበረከክ ይነግራታል። እዛም ቀሚሷን ይገልብና ቂጧን በደንብ ይመታታል። መሪሳ ቤት ከገባች በኋላ በጣም ደስተኛ ነበረች። ፊቷ ላይ ያለውን የእጅ ሰንበር ምልክት እያየች መሳቅም ቀጠለች። ከገባች በኋላ ባሏ የሚልክላትን text ምንም እየመለሰችለት አልነበረም። ከስሌድ ጋር በ text እያወራች ግን ነበር። ጥሩ ምሽት ስለሰጣትም አመሰገነችው። ተመሳሳይ ሰዓት ኦሊቪያ ቤት ከገባች በኋላ ልጇ ጋር መጫወት ቀጠለች። ነገሮች እንደሚያሳዩን ከሆነ ኦሊቪያ የስሌድ የቀድሞ ሚስቱ ናት። አሁን ተፋተዋል። አሁንም ቢሆን በጣም ነው የምትወደው። የሚቀጥለው ቀን ክሪስ ከሄደበት የስራ ጉዞ ይመለሳል። ስልክም ስላላነሳች text ኡንም ስላልመለሰች የሆነ ነገር ሆናለች ብሎ ተጨንቆ ነበር። እዛም ክሪስ መሪሳን ቀደም ያለው ምሽት የት ነበርሽ ብሎ ይጠይቃታል። እሷም ትዋሸዋለች። ከእህቴ ጋር እራት ልበላ ወጥቼ ነበር አለችው። ተመሳሳይ ሰዓት ለእረፍት ቀናት ስሌድ ልጁን ለማግኘት ወደ ቀድሞ ሚስቱ ቤት ይሄዳል። ኦሊቪያ ለስሌድ ከመሪሳ ጋር ያለህ ነገር ደስ አላለኝም፣ አቁም ብላ ትነግረዋለች። ስሌድም ሊሰማት ፈቃደኛ አይደለም። ኦሊቪያ በተቻላት አቅም የመሪሳ ባል የሚሰራበትን በጣም ትልቅ የመንግስት ድርጅት ነግራው ተጠንቀቅ፣ ሊያጠፋን ይችላል ይህ ሰው ትለዋለች። መሪሳ እህቷ ጋር ትደውልና ክሪስ ከጠየቀሽ ትላንት ከኔ ጋር እራት እያበላች ነበር ብለሽ ንገሪው ትላታለች። እህቷ የት ነበርሽ ብላ ስትጠይቃት መሪሳ እሱ ልነግርሽ አልችልም ነበር ያለቻት። መሪሳ እንደዛ የሚወዳትና የሚያዝንላትን ባሏን መዋሸቷ ትክክል እንዳልሆነ ስትረዳ ከስሌድ ጋር ያላትን ነገር ለማቆም ትወስናለች። የዛን ቀን ለብሳ የሄደችውን የተማሪ ዩኒፎርም አውጥታ ትጥልና የስሌድን ስልክ ሙሉ ለሙሉ ማንሳት ታቆማለች። ከተወሰኑ ቀናቶች በኋላ ክሪስ የከተማው ከንቲባ ለመሆን የምርጫ ቅስቀሳ ማድረግ ይጀምራል። ክሪስ ንግግር የሚያደርግበት ቦታ ላይ ኦሊቪያ ትገኝና የቪዲዮ መልእክት ትልክላታለች። ስሌድ ማሪሳን ሲመታት ያለ ቪዲዮ። መሪሳ በጣም ትደነግጣለች። ሰዎች ፊት እንዴትም ብላ ራሷን ታረጋጋለች። ኦሊቪያ ግን በዚህ አላቆመችም። ለክሪስ text message ም ልካለታለች። መሪሳ እንደፈራችው አይደለም። ኦሊቪያ ለክሪስ የላከችው መልእክት መልካም እድል የሚል መልእክት ነበር። ከዚያም ኦሊቪያ መሪሳን ሽንት ቤት እንገናኝ ብላ መልእክት ትልክላታለች። እንደተባለችው ሽንት ቤት ሄዳ ስታገኛት ኦሊቪያ መሪሳን ማስፈራራት ቀጠለች። መሪሳ አንድ ጊዜ የተፈጠረ ነገር እኮ ነው፣ እንደዚህ አታካብጁ ብላ ነገሮቹን ለማረጋጋት ሞከረች። ኦሊቪያ ግን አላመነቻትም። ድጋሚ የምታገኘው ነበር የመሰላት። በኋላ እዛ ክለብ ትመጫለሽ፣ ግን እኔ ስፈቅድልሽ ብቻ ነው የምትመጪው አለቻት። መሪሳ ሀሳቧን ላለመቀበል ሞከረች። ከዛም አንዱ ሽንት ቤት ገብታ ተደበቀች። ኦሊቪያ ግን በዚህ አላቆመችም፣ ማስፈራራቷን ቀጠለች። እኔ ምልሽ ማታረጊ ከሆነ ቪዲዮውን ለሁሉም ሰው ልከዋለሁ፣ ሁሉም እንዲያየው አረግልሻለሁ አለቻት። በእሷ ጥፋት ባሏ እንዳይወቀስ ፈርታ መሪሳ በኦሊቪያ ሀሳብ ትስማማለች። ከዚያም መሊሳ ኦሊቪያን ቅዳሜ ምሽት ወደ ክለቡ እንድትመጣ ትጋብዛታለች። ፊልሙ ሲያልቅ መሪሳ ሁለቱንም ህይወት ለመኖር ትወስናለች። የዚህ ፊልም ታሪክ እዚህ ላይ ይቋጫል። ፊልሙን ከወደዳችሁት comment ላይ ወደነዋል ብላችሁ ጻፉልኝ። አስተያየት ካላችሁ comment ላይ ለመጻፍ ወደኋላ እንዳትሉ። እወዳችኋለሁ።